ዳኒ የተወሰነ ችግር አለበት እንጂ ይወደኛል።
ስለዚህ ትዳር ውስጥ ከመግባትሽ በፊት ማጥራት ያለብሽን ነገር ሁሉ አጥሪ።
ትዳር ውስጥ ገብቼ እንኳን ማጥራት አልችልም።
ትዳርም እኮ የራሱ የሆኑ ችግሮች አሉት። ይህን ሁሉ ነገር አጥርቶ መግባት አይሻልም? ዘው ተብሎ ተገብቶ ዘው ተብሎ የሚወጣበት ነገር አለ።
ማስተካከል አይቻልም።
ሚዛናዊ ላልሆን እችላለሁ፣ ግን ደግሞ የራሴ እውነት አለኝ።
አንተ የምታደርገው ነገር ሌሎችን አይጉዳ እንጂ ችግር የለውም።
ሁሌ ላይጠቅም ይችላል፣ ግን ህይወት አላዳላ። አንተ ደግሞ ለካሌብ የሰጠኸው እኔ ታዲያ እኔና ካሌብ በፈጣሪ ፊት እኩል እንታያለን?
አንተ የበለጠ ታድለሃል።
ቤት፣ ንብረት፣ ገንዘብ ከዚህ በፊት ቅዠት እንደሆነ ነግሬህ ነበር።
ቆይ እሺ እኔ ምን ላድርግ? ስራ የለኝም። ተስፋዬ እኮ ቲናን አምኜ የገባሁባቸው ነገሮች ናቸው።
ምን እንደሚያስገኝ ታውቃለህ? አንተ ሶስተኛ ሰው መሆንህ። ሀብት ለማግኘት የተጠጋኸው አንዷን ባለ ሀብት ቢሆን ያው ባይደገፍም ተስፋ ይኖርሃል። እች ግን
ዳኒና ቲና በሰው ገንዘብ እንግዲህ አለማቸውን እየቀጩ ይገኛሉ። ዳኒ ሰርቶ ባላገኘው ገንዘብ ይህ ገንዘብ የኔ ነው በማለት እንግዲህ ሙጭጭ ብሎ ይገኛል። የተለያዩ አጋጣሚዎችን በመጠቀም እንግዲህ የቤቱን ካርታ ለመውሰድ እቅድ ላይ ነው። ሆኖም እንግዲህ አባባን ወደ 4 ሚሊዮን እንዲሰጠው ጠይቆትም ነበረ። ይህን 4 ሚሊዮን ከሰጠኝ እኔ እጥፍ አድርጌ መልስላለሁ በማለት እንግዲህ ጠይቆታል። ሆኖም አባባ አላሳፈሩትም እና እኔ እኮ አራጣ አበዳሪ አይደለሁም ልጅ ልሰጥ እችላለሁ፣ ገንዘቡን እሰጣለሁ ካልኩ እሰጣለሁ፣ ስለዚህ አታስብ በማለት እንግዲህ ደልሎትም ነበር። በሌላ በኩል እንግዲህ ቲና ቤት አገኘው ብላ አለሟን እየቀጨች ትገኛለች። ዳኒም ደውሎ ነው የተመለሽ ወደ ቤት ቢላትም እንግዲህ የተፈጠረ ነገር ካለ ንገረኝ እንጂ ያለዛማ ዝም ብዬ አልመጣም ፈታ ዘና እያልኩ ነው በማለት እንግዲህ ደውሎ ነግሯትም ነበረ። እሷም የራሷን የሆነ መልስ አሳውቀዋለች። ተመልሳም እንግዲህ ለቲና ደውላ ለትሁት ምን አዲስ ነገር አለ በማለት ጠይቃታለች። ከትሁት እንግዲህ የተለያዩ መረጃዎችን ለመውሰድ ሞክራ እንዲሁም ደግሞ ቤት ውስጥ ምን እየተካሄደ እንደሆነ ለማወቅ ጠይቃትም ነበረ። ትሁት ግን ምንም አልነገረቻትም። እኔ ብዙ ስራ አለብኝ፣ ስለዚህ ለአንቺ የምነግርሽ ጊዜ የለኝም በማለት ስልኩን ጆሮዋ ላይ ነበር የዘጋችባት። በሌላ በኩል እንግዲህ ኤደን ከዳኒ ጋር ያላት ነገር በጣም ከቀን ወደ ቀን እያሳሰባትና እየጨነቃት ይገኛል። እኔ እና እሱ ባለን ነገር ተደስተን የራሳችን ህይወት መመስረት እና መኖር የምንችል ሰዎች ነን። ነገር ግን ዳኒ አመለካከቱና አስተሳሰቡ ለየት ያለ ነው። ይህ ነገር ደግሞ የባዶ ተስፋ እንዳይሆንብኝ፣ የቁም ቅዠትም እንዳይሆንብኝ ጥንቃቄ ማድረግ አለብኝ በማለት አባባ እንዲመክሩት በማለት ወደ ቤታቸው መታ ለማናገር ሞክራለች። ይህንም ያደረገችው ከዳኒ ተደብቃ ነበረ። ካሌብ እና አባቱ ቁጭ ብለው ተሰብስበውም እያወሩ ነው። ስለ ቤቱ፣ ስለ ካርታና ፕላኑ እያወሩ እያለ ዳኒ ድንገት ይሰማል። ስለ ቤቱ ጉዳይ ሰማ። ቲና ቤት እንደተሰጣትና ያ ነገር ደግሞ original እንዳልሆነም ሰማ። ይህን በሰማ ጊዜ እንግዲህ የሚይዘውና የሚጨብጠው ጠፍቶት ሲርበተበት ነበር። የራሱን መንገድ መፈለግ ጀመረ። ካሌብም እንግዲህ ምን ሊሰማ ይችላል? ሲጀመር ሁሉንም እውነት አውቆ ከዚህ ቤት ውልቅ ብሎ ቢሄድልኝ እኔ ደስታዬ ነው በማለት ለአባቱ ይነግረዋል። አባቱም እንደዚህም አትሆን እንጂ እኔ ስንት ነገር ችዬ አይደል እንደ ያሳለፍኩት በማለት ጠየቀው። ከመጣችም እንግዲህ ከዳኒ ጋር ራሳቸው ይጨርሳሉ እንጂ እኛ ምንም የምናደርገው ነገር የለም በማለት የካሌብ አባት ለልጁ ይመክረዋል። አባባ ግን እንዴት ነው ትዕግስተኛ ነህ እያለውም ነበረ። እኔ እኮ ልጅ ናቸው አልቻልኩም፣ በቃ ወለቅ ይበሉልኝ ከዚህ ቤት በማለት ነበር ካሌብ የመለሰለት ለአባቱ። ኤደንም ወደ ቤት ከመጣች በኋላ እንግዲህ አባባ የመጣሁት ላናግር ፈልጌ ነው በማለት ታናግረዋለች። ከዛ ቀደም ብላ እንግዲህ ስልክ ደውላ ነግረውም ነበረ። ወደ ቤት እንደምትመጣና እንደምትፈልገው አሳውቀውም ነበር የመጣችው። ይህንን ጉዳይ ግን ያ ዳኒ እንዳያውቅ በጥብቅ ለአባባ አሳስበዋለች። ካሌብም ነበረ እና ቤታችን ውስጥ እንግዳ ሊመጣ ነው፣ ስለዚህ መሄድ አለብን በማለት ወደ ቤታቸው ይሄዳሉ። ካሌብ ኤደን እንግዲህ ልትመጣ ነው ሲባል አይ አልሄድም እያለ ዳርዳር ይላል። ምን ነው እንደዚህ ዳርዳር የሚያስብልህ?
ና እንሂድ በማለትም እንግዲህ አባባ ይዘውት ሄዱ። ወደ ውስጥ እንግዲህ ይዘውት ከገቡ በኋላም እሺ ታዲያስ በሰላም ነው የፈለግሽ ልጅ በማለት ይጠይቃታል። ያው አባባ የመጣሁት እንደው ዳን እንዲመክሩልኝ ብዬ ነው። እኔ ባለኝ ነገር ላይ ተደስቼ መኖር ነው የምፈልገው። እሱ ደግሞ በጣም ትልቅ ነገር ነው የሚመኘው፣ ገንዘብ፣ ሀብት፣ ቤት ወዘተ። እኔ እነዛን ነገሮች ተስፋ እያደረግኩ መኖር አልፈልግም እና ይህንን ነገር መክረውት ወደ ራሱ ቢመለስ እና በራሳችን ነገር ላይ በቃን ብለን የምንኖርበት ጥሩ ትዳር እንድንይዝ ነው የምመኘው በማለት ታስብና ትነግረዋለች። አባባም እንግዲህ ልጅ የተቀደሰ ሀሳብ ነው እኮ ግን የዳኒ ስራ ምን እንደሆነ ታውቂያለሽ በማለት ጠይቃት። እሷም ስራው ምን አይነት እንደሆነ ምንም አላውቅም፣ ሁሌም በቃ አንዴ ሆቴል ጀምሬያለሁ ይላል፣ አንዴ ምን ይላል፣ ምንም አይነት ተጨባጭ ስራ ስለሌለው ስለሱ ስራ ማወቅ አልችልም በማለት መለሰችለት። አባባም እንግዲህ በይ ልጅ እመክረዋለሁ፣ አታስቢ፣ አንቺ በጣም አስተዋይ ሴት ነሽ በማለት ያናግራታል። በቃ እኔ ይህንን ካልኩ በኋላ መሄድ አለብኝ፣ ግን ስለዚህ ነገር ዳኒ መስማት የለበትም በማለት አሳስባቸው ከዛ ቤት ለመውጣት ፈለገች። ካሌብን እንግዲህ አባቱ ናሸኛት በማለት ጠየቀው። ካሌብ እንግዲህ ለአባቱ ሲል ነው እንጂ የወጣው መውጣት አልፈለገም ነበረ። በግድም ቢሆን እንግዲህ ለመሸኘት ተገዶ አብራት ወጥቷል። መንገድ ላይ ካደረሳት በኋላም እንግዲህ ታዲያስ ትዳር እንዴት ነው ብላ ጠየቀችው። እንግዲህ ምናልባት እኮ ለእኛ ምሳሌ ልትሆነን ትችላለህ አለችው። ካሌብም እንግዲህ ትዳር ያው አስበሽበትና ካሁኑ ጉዳዩን አጣርተሽበት ካልገባሽ በኋላ ትዳር ውስጥ ከገባሽ በኋላ ለማጣራት ትንሽ ይከብዳል። ይህን ነገር ደግሞ በደንብ ብታስቢበት የተሻለ ነው ይላታል። ማለት ትዳር ይህን ያክል ውስብስብ ነው እንዴ ብላም ጠየቀችው። እንደዛ ማለቴ ሳይሆን ለምሳሌ እኔን ተመልከች፣ ሚስቴ ከቤት ከወጣች አንድ ሳምንት ሆኗታል። ግን እንዴት ነው ባሌ ብላ እንኳን ደውላልኝ አታውቅም። በዚህ ርቀት ውስጥ እንዴት ነው ችግሮችን ልንፈታቸው የምንችለው? ባልና ሚስት እኮ ከአንድ ላይ ሆነው ሁሉንም ነገር ሲመካከሩና ሲወያዩበት ነው ችግሮች የሚፈቱ እንጂ ዝም ብሎ አይደለም በማለት ይመልስላታል። እሱስ ልክ ነህ። ለማንኛውም በጣም ብዙ ሸኝተኛል እና ልሂድ በማለት እንግዲህ ቻው ብለው ተመለሰች። ካሌብም ወደ ቤት ከተመለሰ በኋላ እንግዲህ ያወሩትን አንዳንድ ነገር ከአባቱ ጋር ያወራል። ዳኒም እንግዲህ መንገድ ላይ አግኝቷት ነበር ኤደንን። ወደ ልትሄጂ ነው ስትባል እንግዲህ አባባ ላገኝ ነው ብለዋለች። እንግዲህ ወደ አባባ ቤት እንድትመጣ አይፈልግም። ምክንያቱም ካሌብ እንግዲህ እንደሚፈልጋት ወይም ደግሞ እንዲያገባት ብሎ ስላሰቡ አባባ በዚህ የተነሳ ኤደንን ማንም ሰው እንዲያይበት ስለሚያልፈልግ ወደ እነዛ ቤት እንድትመጣ አይፈቅድላትም። ቢሆንም ግን ኤደን በጣም ብልጥና አስተዋይ ስለሆነች ይሄ ነገር ምንም ያስቀና ነገር የለውም። ስለዚህ እኔ አንተ ብቻ ነኝ በጣም ነው የምወድህ፣ ግን የአጉል ተስፋ ባትሰጠኝ የተሻለ ነው እና ደግሞ አባባን ሄጄ ማየት የፈለግኩት ጥሩ ሰው እና መልካም ሰዎች ስለሆኑ ነው እንጂ ለሌላ ነገር አይደለም በማለት አባብሎም ነበር የተሸኘችው። ዳኒም ወደ ቤት ከመጣ በኋላ ትሁትን ለማናገር ይሞክራል። ያንዳንዱ ነገር እሷን ያማክራታል። ትሁት ግን አባባን እኮ የተወሰነ ገንዘብ ጠይቄው ነበረ ሊሰጠኝ ይችላል ወይስ እንዴት ነው? ሰዎች ይዋሻሉ ወይስ አይዋሹም ብሎም ጠየቃት። እኔ እንግዲህ እንደማውቀው ከሆነ ያው አባባ ሊዋሽ አይችልም። እሰጣለሁ ካለ እሰጣለሁ ነው። ገምች እስኪ ይላታል። እኔ በምን ልገምት እችላለሁ? ጠንቋይ አይደለሁ። በቃ እሰጣለሁ ካለ እሰጣለሁ ነው። ዳኒ ውስጡ በፍራቻ ተሞልቷል። ምናልባት ይህንን 4 ሚሊዮን ገንዘብ የጠየቀውን ባይሰጠኝ ምን ላድርግ እችላለሁ? ህይወቴ እኮ ሊመሰቃቀል ነው በማለት እንግዲህ ሀሳብ ውስጥ ጭልጥ ብሏል። ትሁትን እንግዲህ ሲያስጨንቃትም ነበረ። ለመጨረሻ ጊዜ ልጠይቅሽ፣ እንዴት ነው ይህን ገንዘብ ላገኘው የምችለው እያለ ይጠይቃታል። ትሁት እንግዲህ አንተ እኮ የሰው ንብረት ላይ ሙጭጭ ብለህ የቀረ ሰው ነህ። ባልደከምክበትና ባልሰራህበት ገንዘብ እንደዚህ መሆን በጣም ያስቀኛል። ሲጀመር አሁን አንተ ቲናን ለምንድን ነው የተጠጋሃት? ቲና አንድ ባለሀብት ወይም ደግሞ የባለሀብት ልጅ ብትሆን ጥሩ ነው፣ ተጠጋሃት ገንዘብ ታገኛለህ እንበል። ግን እሷም እኮ ምንም የላት ባሏ አለ በማለት እንግዲህ ይመልሳል። ባሏም ቢሆን እንግዲህ ሀብት የለውም ምንም የለው፣ በአባቱ ነው ያለው። ዳኒ ካሌብ ምንም እንኳን ገንዘብ ባይኖረው እሱ አባቱ ስለሆነ ይሰጠዋል ብሎ ነው የሚያስበው። ይህንን የቁም ቅዠትን ብትተው የተሻለ ነው ብላ እንግዲህ ትሁትም ቀጥ ብላ ሳቀችበት።
ካሌብና አባቱም እንግዲህ በረንዳ ላይ በመሆን እንግዲህ ግን ይህ ዳኒማ የሚያውቀው ነገር አለ፣ ምናልባት ካርታና ፕላኑን ያስቀመጥክበትን ቦታ ቢያገኘውስ በማለት ጠይቆትም ነበረ። እንግዲህ አባባም አታስብ ካሌብ፣ እኔ ሰው ባለማመኔ እና በማመኔ ነው እንደዚህ የሆንኩት፣ ከአሁን በኋላማ ተመልሼ ልሸወድ አልችልም በማለት ሁሉን ነገር በጥንቃቄ እንዳስቀምጠው ይነግረዋል። በሌላ በኩል እንግዲህ አባባም እንደዛ ብለው ከተናገሩ በኋላ ወደ ሳሎን መጥተው እንግዲህ ጋደም ብለው ለመተኛት ይሞክራሉ። ይህንን አጋጣሚ በመጠቀም እንግዲህ ዳኒ እያሰበ ያለውን ነገር ለመፈጸም ሽር ጉድ ይላል። አባባ ተኝተው እንግዲህ አውቀው ቁልፉን ሳሎን ላይ አስቀምጠውታል። በዚህ የተነሳ እንግዲህ ያ ዳኒ የተባለው ቁልፉን በመያዝ ሰተት ብሎ ወደ አባባ ክፍል በመሄድ ሊሰርቅ ገብቷል። አባባም እንግዲህ ከተኙበት እጅ ከፍንጅ ነበር የያዛቸው። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።